80ኛ ዓመት የምስረታ በዓሉን ያከበረው የፌዴራል ዋና ኦዲተር መስሪያ ቤት የዋና መስሪያ ቤት ህንፃ እድሳቱንም አድርጎ አስመርቋል።
80ኛ ዓመቱን በማስመልከት
የመንግስት ተቋማት ሀገርና ሕዝብ እንዳያገለግሉና ለብክነትና ብልሹ አሰራር እንዳይጋለጡ የተቆጣጣሪ ተቋማት ሚና የጎላ መሆኑን የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በድኦ ተናግረዋል። የፌዴራል ዋና ኦዲተር መስሪያ ቤት የግልጽነትና ተጠያቂነት አሰራርን በመተግበር የሕዝብ ተወካዮች ምክር ቤት ጋር በመቀናጀት አመርቂ ስራን እየሰራ እንደሚገኝ ምክትል አፈ ጉባኤዋ ተናግረዋል።
ጠንካራ ቅንጅታዊ አሰራርን በመፍጠርና ከምክር ቤቱ በየጊዜው የሚሰጡትን የስራ መመሪያዎችንና አቅጣጫዎችን እንዲሁም ግብረ መልሶችን ተግባራዊ በማድረግ ተጨባጭ ውጤት የተመዘገበባቸው የኦዲት ተግባራትን በመፈጸም ላይ ይገኛል። ለዚህም ምስጋና ሊቸረው ይገባል። በሌላ በኩል ተቋማዊ ብልሹ አሰራሮችን ለማስወገድ የሚደረገውን ሀገራዊ ጥረት በቁጥጥር ስራው በመደገፍ ተቋማዊም ሆነ ግለሰባዊ ተጠያቂነት እንዲረጋገጥና በዚህም በአጥፊዎች ላይ ተገቢውና ሕጋዊ የማስተካከያ እርምጃዎች እንዲወሰዱ በማድረግ ረገድ አበረታች ስራዎችን እያከናወነ ይገኛል።
የፌዴራል ዋና ኦዲተር በመንግስታዊ ተቋማት ያሉ ጉድለቶችን መጠቆም ብቻም ሳይሆን የኦዲት ግኝቶች ማስተካከያዎች እንዲደረጉ የማገዝ ስራዎችን እየሰራ መሆኑን ያነሱት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ይህንን ከተቋሙ ሪፖርቶች ላይ መረዳት ይቻላል ብለዋል።
ትክክለኛ የቁጥጥር እና የኦዲት ስርዓት አካሄድ ከመተግበር አንጻር የፌዴራል ዋና ኦዲተር መስሪያ ቤት በሕገ መንግስቱና በአዋጅ በተሰጠው ነፃና ገለልተኛ ኦዲት ከማከናወን ባሻገር የአሰራር ክፍተቶች የሚታዩባቸውን ተቋማት ለማገዝና ወደ ትክክለኛ ሕጋዊ አሰራር መስመር ለማስገባት እያደረገ ያለውን ጥረት በሚያከናውናቸው የተለያዩ ኦዲቶች መሰረት በየጊዜው ከሚያወጣቸው ለምክር ቤቱ ከሚቀርቡ ሪፖርቶች ይዘቶች ከመረዳት ባለፈ በተመረጡ የኦዲት ግኝቶች ላይ ተመስርቶ በምክር ቤቱ ይፋዊ ህዝባዊ ውይይት መድረኮች ከሚያነሳቸው አንኳር የኦዲት ግኝት ማስተካከያ አስተያየቶችና አቅጣጫዎች መረዳት የሚቻል ነው።
የፌዴራል ዋና ኦዲተር መስሪያ ቤት በህንፃ እድሳት ወቅት የተከተለው ወጪ ቆጣቢ መንገድ ተሞክሮ መሆን የሚችል እንደሆነ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤዋ ተናግረዋል።
ወጪ ቀናሽ ወይም ቆጣቢ በሆነ መንገድ ሳቢ፣ ለስራ አካባቢ ምቹ የሆነ፣ ግልጽ የሆነ፣ እያንዳንዱ ነገር ትርጉም ያለው መልእክት ባለው መንገድ የተሰራ ነው። ቅድም ሲያነሱልን እንደነበረው ደግሞ ሲደመር ከ50 ሚሊዮን ያላነሰ ብር አውጥተው ነበር ተከራይተው ሌላ ቦታ ቆይተው መስራት የነበረባቸው። ነገር ግን እዚሁ ውስጥ ሆነው አንደኛው ሲያልቅ ወደ አንዱ፣ አንደኛው ሲያልቅ፣ ይሄ ትልቅ ትምህርት ነውና ለእኚህ ጠንካራ ሴት እባካችሁ አሁንም አንዴ ሞራል ስጡልኝ።
የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በድኦ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረትን ጨምሮ በዕለቱ የታደሙ እንግዶች እድሳቱን አጠናቆ የተመረቀውን የፌዴራል ዋና ኦዲተር መስሪያ ቤት ህንፃን ጎብኝተዋል።
ይሄ በግንባታ ወቅት የነበረው ሁኔታ ይሄ ነው።
ይህንኑ የፌዴራል ዋና ኦዲተር መስሪያ ቤት የተመሰረተበትን 80ኛ ዓመት መታሰቢያና የህንፃ እድሳት ምረቃ መርሃ ግብር በተንቀሳቃሽ ምስል ተከታትለን እንመለሳለን።